የመስቀል በዓልን ስናከብር ልናጤን የሚገባ አብይ ቁም ነገር፣ አይሁድ ክርስቶስ የተሰቀለበትን መስቀል ቆሻሻ ማጠራቀሚያ ቦታ መቅበር እንዲረሳ ለማድረግ ቢሞክሩም በንግስት እሌኒ አማካኝነት እንዴት እንደተገኘና የቀኝ እጁ የተቸነከረበት ክፋይ ወይም ግማድ እንዴት ወደ ሀገራችን እንደመጣ በዚህ ፕሮግራም እንቃኛለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት ወዳጆች፣ እስከ ሞት ድረስ በወደደን ባፈቀረን በየልጁ በኢየሱስ ክርስቶስ ፍጹም ሰላምታ እንደምን ከሰዓት ደረሳችሁ? አሜን። የእግዚአብሔር ስሙ እንድናመሰግነው ይህችን ሰዓት ይህችን ቀን ለባርኮ ለሰጠን ልዑል አምላካችን የተመሰገነና ከፍ ከፍ ያለ ነውልን። የመስቀሉን መገኘት ታሪክ አመጣጥ ከማየታችን በፊት የዘንድሮውን የመስቀል በዓል ለየት የሚያደርገው የእስክንድርያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ማርቆስ ፓትርያርክ ብፁዕ ወቅዱስ አቡነ ቴዎድሮስ ከኛ ጋር ለማክበር አዲስ አበባ መገኘታቸው ነው። ያው የእሳቸው መምጣት የሁለቱን እህት አብያተ ክርስቲያናት ግንኙነት ያጠነክራል ተብሎ ይጠበቃል። እንግዲህ ለሁላችሁም በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። እንግዲህ በቀጥታ ወደ መስቀል በዓል ታሪካዊ አመጣጥ እገባለሁኝ። ከ300 ዓመት ጀምሮ የነበረ ታሪካዊ አመጣጡን እንዲህ አቀርብላችኋለሁ ማለት ነው። ጌታችን ኢየሱስ ክርስቶስ የሰው ልጆች ለማዳን የተሰቀለበትን ቅዱስ መስቀል ሕሙማንን በፈወሱ ምክንያት በርካታ አህዛብ ክርስቲያን እንዲሆኑ አስችሏል። በተአምራታዊነቱና በክርስቲያኖች ዘንድ ከፍተኛ ክብር የተሰጠው በመሆኑም ይህን የተመለከቱ አይሁድ ቅዱስ መስቀሉን በአንድ ቆሻሻ ማጠራቀሚያ ቦታ እንዲቀበር አደረጉ። የአካባቢው ነዋሪዎች በየቀኑ ቆሻሻ ስለሚጥሉ ቦታው ወደ ተራራ ተቀየረ። ምንም እንኳን መስቀሉን ለማውጣት ባይችሉም በኢየሩሳሌም የነበሩ ክርስቲያኖች ቦታውን ያውቁት ነበር። በ70 ዓመተ ምህረት በጥጦስ ወረራ ኢየሩሳሌም ስለጠፋች በዚያ የነበሩ ክርስቲያኖች ተሰደዱ። የተቀበረበትንም ቦታ የሚያውቅ ባለመገኘቱ መስቀሉ ከ300 ዓመታት በላይ ተዳፍኖ ወይም ተቀብሮ ኖረ። በ326 ዓመተ ምህረት የንጉስ ቆስጠንጢኖስ እናት ንግስት እሌኒ ቅዱስ መስቀሉን ለመፈለግ ወደ ኢየሩሳሌም ጉዞ አደረገች። እዚያም ደርሳ ጉብታ የሆነውን ቦታ ብትቆፍር መስቀሉ ያለበትን ቦታ ማግኘት አልቻለች። ሰውም ብትጠይቅ የሚያውቅ አልተገኘም። በመጨረሻም የመስቀሉ መገኘት የእግዚአብሔር ፍቃድ ነበርና አንድ ይሁዳ አረጋዊ የታሪክ አዋቂና ሽማግሌ አግኝታ ቅዱስ መስቀሉ የተቀበረበትን የተጣለበትን አካባቢ ያውቁ ዘንድ ጠየቀቻቸው። ሽማግሌውም አንቺም በከንቱ አትድከሚ፣ ሰውንም አታድክሚ፣ እንጨት አሰብስበሽ ዕጣን አፍሽበት፣ በእሳቱም አያይዡ፣ የዕጣኑ ጢስ ወደ ላይ ወጥቶ ወደታች ሲመለስ አቅጣጫውን አይተሽ አስቆፍሪው፣ በዚያ ምልክት ታገኘዋለሽ አላት። እርሷም ያላትን ሁሉ አደረገች። እንጨት ደምራ በዚያ ላይ ዕጣን ጨምራ በእሳት ለኮሰችው። የዕጣኑ ጢስ ወደ ላይ ወጥቶ ወደታች ሲመለስ መስቀሉ ያለበትን ቦታ በጣት ጠቅሶ እንደማሳየት ያህል አመለከተ። ንግስት እሌኒም ጢሱ ያረፈበትን ቦታ ቅዱስ መስቀሉ የተቀበረበት እንደሆነ አመነች። ይህ ይሁዳ አረጋዊ የታሪክ አዋቂና ሽማግሌ በኋላ በክርስቶስ አምኖ ተጠምቋል። ስሙም ኪሪያኮስ ተብሏል። በዚህም መሰረት ከመስቀል 17 ቀን አስጀምረው እስከ መጋቢት 10 ቀን ሌሊትና ለ7 ወራት ያህል የጉድፍና ኮረብታ ቆፍረው ቆሻሻውን ካስወገዱ በኋላ ሶስት መስቀሎች ተገኙ። የጌታን መስቀል ሙት በማስነሳቱ ተለይቶ ታውቋል። መስቀሉ የተገኘው መጋቢት 10 ቀን 326 ዓመተ ምህረት ነበር። ቅድስት እሌኒ ይህን ተአምር በማየቷ እጅግ ደስ አላት። ሕዝቡም ሁሉ መስቀሉን እየዳሰሰ ኪርያላይሶን እያሉ በመዘመር ደስታና ሐሴት አደረጉ። ቀኑ መሽቶ ጨለማ በሆነ ጊዜም የኢየሩሳሌም ጳጳስ ብፁዕ አቡነ መቃርዮስ፣ ንግስት እሌኒ፣ ሰራዊቱና ሕዝቡ በሰልፍ በችቦ መብራት መዝሙር እየዘመሩ ቅዱስ መስቀሉን ወደ ቤተ ክርስቲያን ወስደው በአንድ የጸሎት ቤት አኖሩት። በኋላም በንጉስ ቆስጠንጢኖስ እብነ መሰረት ወይም የመሰረት ድንጋይ ተቀምጦ ለመስቀል መታሰቢያ ቤተክርስቲያን ተሰርቶ ተመርቆ የገባው ወይም ቅዳሴ ቤቱ የተመረቀው የተከበረው መስከረም 17 ቀን በ327 ዓመተ ምህረት ነው። በቤተክርስቲያናችን ሁለቱም ዕለታት ይከበራሉ በደማቅ ሁኔታና በመጀመሪያ ደረጃ የሚከበረው ግን መስከረም 17 ነው። ይህ የሚሆንበት ምክንያት መጋቢት 10 ቀን ሁልጊዜም በዐቢይ ጾም ወቅት የሚውል መሆኑና ለመስቀሉ የተሰራው ቤተ መቅደስ የከበረው መስከረም 17 በመሆኑ ነው። ይህ ዕለት ከ300 ዓመታት በላይ ጠፍቶ የነበረውን ቅዱስ መስቀል በንግስት እሌኒ አማካኝነት መገኘቱን የምንዘክርበት በዚህም ደስ የምንሰኝበት ዕለት ነው። ይህን መነሻ በማድረግ በኢትዮጵያ ቤተክርስቲያን ደመራ በመደመር የመስቀል በዓልን በታላቅ መንፈሳዊ ስነ ስርዓት ይከበራል ማለት ነው። የደመራ ትርጉምን ስናይ ደመራ የሚለው ቃል ደመረ ወይም ጨመረ ወይም አንድ አደረገ ከሚለው የግዕዝ ቃል የተወረሰ ሲሆን መቀላቀልን፣ መገናኘትን፣ መሰበሰብን፣ መጣመርን፣ መዋሃድን በአጠቃላይ ሱታፌን፣ አንድነትን፣ ህብረትን ያመለክታል። ቅዱስ መስቀሉ በተገኘበት ቦታም ስለሆነ ደመራ እንጨቶች የሚደመሩበት የበዓለ መስቀል ዋዜማ ነው። ቤተክርስቲያናችን የምታከብራቸው ዘጠኙ የጌታችን ንዑሳን በዓላት አንዱ በዓል ነው። መስቀል የሰላማችንና የደህንነታችን የመቀደሻችን አርማ፣ ኢየሱስ ክርስቶስ የሰውን ልጆች ለማዳን የዘላለም ሕይወትን ለመስጠት መስዋዕትነትን የከፈለበትን ቅዱስ ስጋውን ክቡር ደሙን ያፈሰሰበት መንበር ሲሆን አምላካችን የምንመለከትበት መስታወት ነው። በሀገራችን በኢትዮጵያ የመስቀል በዓል ወይም ደመራ በመደመራችን ችቦ በማብራት ቅዳሴ በመቀደስና ማህሌት በመቆም የምናከብረው ለዚህ ነው። በዚሁም ላይ ይህን ታላቅ ዕፀ መስቀል በወቅቱ የነበሩ ታላላቅ ነገስታት የሚያደርጋቸውን ተአምራት በማየት ለእያንዳንዳቸው ይደርሳቸው ዘንድ ከአራት ክፍል ሲከፍሉት ከአራቱ አንዱ የቀኝ እጁ ያረፈበት ግማድ ወይም ክፋይ ብቻ በደብረ ከርቤ ግሸን ማርያም ሲገኝ ሌሎቹ ሶስቱ ግን የት እንደደረሱ አይታወቅም። እንግዲህ ሁላችሁም ይህንን ይመስላል ማለት ነው። የመስቀል በዓል ታሪካዊ አመጣጥ ከመጀመሪያው እስከ መጨረሻው ጀምሮ ያለው ይህን ይመስላል። ለነበረን ቆይታ የልዑል አምላካችን እግዚአብሔር ስሙ የተመሰገነና ከፍ ከፍ ያለ ይሁንልን። በቀጣይ ደግሞ መስቀሉ እንዴት ወደ ሀገራችን እንደገባ እንዲሁም ደግሞ ግሸን ደርቤ ከርቤ ስላለው መስቀል እንዲሁም ደግሞ የግሸን ደርቤ ከርቤ ማርያም ገዳም መጠሪያ ስሞችንም ይዤላችሁ እመጣለሁ ማለት ነው። በድጋሚ መልካም የመስቀል በዓል እንዲሆንላችሁ ተመኘሁኝ። ሁላችንም በዓሉን የሰላም፣ የፍቅር፣ አንድነት፣ የጤና እንዲያደርግልን የእግዚአብሔር መልካም ፍቃድ ይሁንልን። ሁላችሁም ደግሞ ይህ ቪዲዮ ለብዙ ሰው እንዲደርስ like ማድረግ እንዳትረሱ፣ share ማድረግ እንዳትረሱ ማለት ነው። በቀጣይ መርሃ ግብር እስክንገናኝ ድረስ ወስብሐት ለእግዚአብሔር።
ወደ መስቀሉ እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። የእምነት ምልክት መስቀል ነውና ተራራው ሜዳ ሆነ እንደገና። እንደተነሳ ጌታ እንደ ቃሉ ከጉድጓድ ወጣ ዕፀ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እኛም በመስቀል እንመካለን፣ እግዚአብሔር ጥበብ መቼ እናፍራለን። ሞኝነት እንኳ ቢሆን ላለም ኃይለ ጸወነው ለዘላለም። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። ግድግዳው ፈርሷል የልዩነቱ፣ ምድርና ሰማይ ሆኑ እንደ ጥንቱ። ነፍስና ሥጋ በእርሱ ታርቀዋል፣ ሕዝብና አሕዛብ ወንድም ሆነዋል። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ